እሺ፣ አመሰግናለሁ። ግጥም በጠመንጃ ከሚለው ፍቃዱ ከበደ መጽሐፍ ላይ የፊልም ምርቃት የምትል አንዲት ጽሑፍ አለች። ከዛ ቀንጨብ አድርጌ ነው ማነብላችሁ። ብዙ ጊዜ እንደምታውቁት ፊልም ሊመረቅ ሲል መድረክ ላይ ይወጣል። መድረክ ላይ ይወጣና ዳይሬክተሩ ወይ ፕሮዲሰሩ ንግግር ያደርጋል እና ከነዛ መካከል አንዱ ሲያነብ የሚሳሳት ነው። ወረቀት አዘጋጅቷል፣ ሰው ፊት ቀርቧል። ልክ እኔ እናንተ ፊት እንደቀረብኩት ወጣ፣ መድረክ ላይ ቆመ። እናቶቼ፣ አባቶቼ፣ እንዲሁም አርስቶች፣ ይቅርታ አርቲስቶች፣ እንዲሁም የሚካኤል ጸበል ጠጪዎችና ይቅርታ የአባዬ መድኃኔዓለም ማህበርተኞች፣ ጥፌን ይቅርታ ጥሬን አክብራችሁ ስለተገኛችሁ ከስም ይቅርታ ከልብ አመሰግናለሁ። በተለይ ይቅርታ በተለይ በዛሬው ዕለት በትራንስፖርት እጥረት ከዲላ መምጣት ባትችይም ዲላ ድረስ መጥቼ እርሻ ሳማ ላይ ማለት ማሳ ላይ የግድያውን ትዕይንትና የመጨረሻው ላይ ዋናው ገጸ ባህሪ ራሱን ሰቅሎ ሲገድል የሚታይበትን ትዕቢት ትዕይንት ከኮላ ከኮባ ማሳሽ ውስጥ እንድንሰራ ስላደረግሽኝ አመሰግናለሁ። አመሰግንሻለሁ። እንደሚሰረቀው ይቅርታ እንደሚታወቀው እዚህ ሀገር የህልም ስራ ይቅርታ የፊልም ስራ በደንብ ባይሰፋም ይቅርታ ባይስፋፋም በተወሰነ ቡሉኮ ይቅርታ መልኩም ቢሆን ለመስራት ይቅርታ ስንሯሯጥ ከጓዳችን ይቅርታ ከጎናችን ያልተለዩንና በተለይ ይቅርታ በተለይ 2 ዓመት ሙሉ የተለያዩ ስራዎችን ሰርቼ የለበስኩት ላሰብኩት ፊልም አይበቃኝም ስል የማየ የሚካኤል እድር ማዲያተኞች ማህበርተኞች የተወሰነ የአቦዬ ይቅርታ የአባዬ መድኃኔዓለም ማንቁርተኞች ይቅርታ ማህበርተኞች የተወሰነ ግንዛቤ ይቅርታ ገንዘብ በመስጠት ሰርተህ ትከፍላለህ ስላላችሁኝና መፍራት ይቅርታ መስራት መቻሌን ስላመናችሁልኝ እያመሰገንኩ በቅርብ ጊዜም ሰርቼ እንደምፈለፍል ይቅርታ እንደምከፍል በአግዳሚዎች ስም በታዳሚዎች ስም ውል እየገባሁ ይቅርታ ቃል እየገባሁ ፊልሙ ጥሩ ገበያ እንዲኖረውና አገሩን ያደነጋገረ ወይም ያነጋገረ ፊልም እንዲሆን ከሚካኤል ብድር ይቅርታ እድር እማማ ብርቄ ድንቃየው ሀገሬ መደነጋገሪያው ይቅርታ መነጋገሪያው ድረስ መጥተው መሬት ጠብ ማይለውን ምርቃቶትን ቢሰጡኝ ስል በቃላት አክሮባት ይቅርታ አክሮባት እጠይቃለሁ። አመሰግናለሁ።
ይህ ተሳሳች መድረኩን ለማማ እንደለቀቀ እሳቸው ወጡ።
በመጀመሪያ እዚህ ህዝብ ፊት ቆሜ ከጠላቶቼ ከነ ደብሬ ሙሉ ጎጃም፣ ከነ ይታይ ሸዋነሰው፣ ከነ መልካም መልካሙ፣ ከነ በላይነሽ በላይ የበላይ ስላረከኝና ምድረ ምቀኛ ህዝብ ፊት ቆሜ ሞገስና ክብር ሳገኝ አይታ በቅናት እርረድብን ብላ እንደ አድባ ንፍሮ ስትነፍር ላሳየኸኝ አሁንም አንተ ደረጃ ከፍ ይበል። በልጅነትህም ትምህርት ቤት ረብሸህ አስቸግረህ ከፈተና ተንኮታኩተህ ወድቀህ በአስተማሪ ላይ ተንኮል ሰርተህ በተለይ አንድ ጊዜ አንድ አስተማሪ ጀርባ ላይ የሚሸጥ በግ ብለህ ጽፈህ በፕላስተር ጀርባቸው ላይ ለጥፈህ ወላጅ አምጣ ስትባል እኔን ብርቄ ድንቃየው ሀገርን ነበር የምታስጠራኝ። አሁንም ሀገር የምታስጠራሁን ደግሞ የሚካኤል ማህበር እስካለ ድረስ አንተም ፊልም ትሰራለህ። በተረፈ ሌላ የምለው የለም። ሚካኤል ሺ በክንፉ ሺ በአክናፉ እስካለ አንተም ልጃችን ገና እንዳይደለም ሺ ፊልም ትሰራለህ። ፊልምህ ያማረና የደመቀ በሰውም ዘንድ ተወዳጅ ይሁን። አሜን በሉ ምዕመናን። ጠላቶችህ አይናቸው ጨለማ እግራቸው ቄጠማ ይሁን። አሜን በሉ። ከኔ የጎደለው ሊቀ መላኩ ይሙላበት። እሰይ ቱቱ ተባረኩ። ይኸው ፊልሙ ምር ነው።
ሌላ ጊዜ ደግሞ ሌላ ጊዜ ወጣ አንዱ ዳይሬክተር። ከዚያ በኋላ ንግግር ካደረገ በኋላ ለፊልሙ መሰራት አስተዋጽኦ ያበረከቱ ሰዎችን መዘርዘር ጀመረ።
ለዚህ ፊልም ማማር አስተዋጽኦ ያደረጉና ፊልሙ ነው እንደሆነ ያደረጉት የድርብ ሸማ የልብስ ስፌት ማህበር ባለቤቶች በፊልሙ ላይ ባልና ሚስቱ እንዲህ እየተጨቃጨቁ ልብሳቸውም ተቀዶ ለአራተኛ ጊዜ ልብሱ ሲያሰፉ የሚያሳየውን ትዕይንት ከነ ልብስ ስፌት መኪናውና ባልየውም ተናዶ የገዛ ባለቤቱ የልጆቹን እናት የልብስ ስፌቱ መኪና ላይ በቃሪያ ጥፊ ድፈት ሲያደርጋት የሚያሳየውንና እሷም እጇ ተሰብሮ በሽተኛ የምትሆንበትን እና ፖሊሱ መጥቶ ዲሞክራሲ በሰፈነበትና የሴቶች እኩልነት በተረጋገጠበት እንዲሁም ሴት የበላይነቷ በታወጀበት ሀገር አንተ ሴት ትመታ የሚለውን ትዕይንት የቀረጻ ቦታ በመተባበር ስላገዙን የድርብ ሸማ የልብስ ስፌት ማህበር እናመሰግናቸዋለን። ሌላው ደግሞ ወይዘሮ ወርቀው ታያልቅ ሚዛቅ እዚህ ፊልም ላይ ሌባው የሀብታሞቹ ቤት ገብቶ የጫካ አንበሳ ከሚያክለው ውሻቸው ጋር ግብ ግብ ገጥሞ ተሳክቶለት የሚሰርቀውንና ቀጥሎ የምትመለከቱትን መያዙ ላይ ቀር ለፖሊሶች ራስ ምታት የሚሆንበት ትዕይንት እንድንሰራበት ከ10 ኪሎ በላይ፣ ልብ አድርጉልኝ እንግዶች፣ ግራም አላልኩም፣ ከ10 ኪሎ በላይ የሆነውን ውድ ወርቃቸውን በዶላር በዩሮ እና በፓውንድ ከሞላው ካዝናቸው ጭምር ተጠቀሙበት ብለው ስለሰጡን፣ እንዲሁም ቀረጻችን እስኪያልቅ በራሳቸው ወጪ ለፊልሙ አባላት በግና ፍየል ሲያርዱልን ስለከረሙ፣ በተጨማሪም ለፊልሙ ትልቅ ጭብጥና ወደ ፊልሙ መጨረሻ አካባቢ ሚስትየው የፖሊሱን ዋና አለቃ አግኝተውት ስለ ባላቸው ክፋት እሱ ሰው መስሎሃል መሽገሩ እኮ ነው እያለች የምትናገረውን ገጸ ባህሪ፣ የተለያየ አልባሳትና ቁሳቁስ፣ የአልማዝና የዕንቁ ነጠብጣብ ያለውን ውድ ሰዓት፣ በዚህም ውድ ሰዓት ምክንያት ለሁለቱ መለያያ የሚሆነውን የፊልሙ ማብቂያ የሚሆነውን የተከበረ ሰዓት የሰጡን ተመልካቾቻችን፣ ሰዓቱን የሰጡን ለቀረጻ ነው። ስንጨርስ መልሰናል። እናመሰግናለን። እባካችሁ ጭብጨባ። ሌላው በፊልሙ ላይ ታዩታላችሁ። እርጉዝ ሴቶች ሰልፍ ይዘው ሲጠብቁ ሐኪሙ ትልቅ ስራ እንደሰራ ሰው በኩራት ቢሮ በር ላይ ቆማችሁ ታያኛላችሁ እንዴ ብሎ ሲያልፍ የተሰበሰቡት እርጉዞችም ዶክተርዬ የኔ ጌታ ስራ ሲሰራ ስለዋለ ደክሞት ይሆናል እኮ፣ በቃ አንተ አትበሳጭ፣ የመውለጃ ጊዜያችን ሲደርስ እንመጣለን፣ እዚህ እየመጣን checkup ባናደርግም ፈጣሪ እየመጣ በምሕረቱ ይጎበኘናል ብለው ሲሄዱ በሕክምና ማጣት የሚሞቱትን አምስት ገጸ ባህሪያትና ሌሎቹንም እርጉዞች ከነእርጉዝ ገጸ ባህሪያት የፈቀደልን የቷም እርጉዝ ላትሞት ሆስፒታልን የቀረጻ ቦታ ስለፈቀዱልን እናመሰግናለን። እባካችሁ ጭብጨባ። ስለ ፊልሙ ላይ ስለ መጠጥ አስከፊነት እየተነገረ ግን ይሁን በፊልማችሁ ላይ ስለ መጠጥ ጎጂነት ቢጠቀስም ሰው ፊልሙን ካየ በኋላ ምናልባት ቢናደድ እንኳን ራሱን ይረሳበት ዘንድ አጠጡት ብለው በርካታ ሳጥን መጠጥ ለሰጡን ለድሃ ነገር ይርሳ ከሰከረ ከሀገር ይነሳ መጠጥ ድርጅቶችን ከልብ እናመሰግናለን። ፊልሙን በመስራቴ ለዚህ በቅቻለሁ። አሁን በታላቅ ጉጉት ወደምትጠብቁት ፊልሙ መራ።